አዲስ አበባ የኦሮሚያ ዋና ከተማ ናት።
አዎ።
በየትኛው ህገ መንግስት መሰረት ማለት ነው?
ማለት በኦሮሚያ ህገ መንግስት ነው።
የፌዴራሉ ህገ መንግስት ግን ያንን አይልም።
የፌዴራሉ ህገ መንግስት የኦሮሚያን ዋና ከተማ አይወስንም፣ የማንንም አልወሰንም።
የፌዴራሉ ህገ መንግስት ጋር የሚጣረስ ነገር ከክልሉ ህገ መንግስት ጋር ይፈቀዳል?
አልተጣረሰም።
ይጣረሳል እንጂ።
ምን ላይ ተጣረሰ?
አዲስ አበባ የኦሮሚያ ዋና ከተማ መሆኗን፣ አዲስ አበባ የኢትዮጵያ ዋና ከተማ መሆኗን ነው እኛ በህገ መንግስቱ፣ በፌዴራል ህገ መንግስት የተገለጸው አይደል? እያንዳንዱ ክልል የራሱን ዋና ከተማ የመመስረት መብት ይሰጠዋል ይሄ የፌዴራሉ ህገ መንግስት?
ለእያንዳንዱ ሳይሆን ከሚመስል ሁኔታ አንጻር ነው የሚታየው። የሚመስል ማለት ከ logic አንጻር አይቶ አዲስ አበባ የሶስትም የአራትም መንግስታት ዋና ከተማ መሆን ትችላለች። የአዲስ አበባ የአፍሪካ ዋና ከተማ ናት የሚል ህገ መንግስት ላይ የለም። ግን የአፍሪካ ዋና ከተማ ናት፣ መዲና ናት። ከዛ አንጻር
የ logic ከሆነ አሁን ከ logic፣ ከታሪክ፣ ከሞራል እያልን መውሰድ እንችላለን።
አዎ።
ከህግ አንጻር ግን አንድ የክልል ህገ መንግስት የፌዴራሉ ህገ መንግስትን ባሌለበት ሁኔታ፣ የፌዴራሉ ህገ መንግስትን በሚጻረር ወይም ደግሞ ተቃራኒ በሆነ ሁኔታ የክልሎች ህገ መንግስት የራሳቸውን ዋና ከተማ እንዲመርጡ እድል ይሰጣሉ ማለት ነው። ከህግ አንጻር ቀጥታ
የራሳቸውን ዋና ከተማማ ክልሎቹ ናቸው የሚመርጡት። የትም ቢሆን ጅጅጋም የሶማሌ ክልል ነው የመረጠው፣ መቀሌም የትግራይ ክልል ነው የመረጠው፣ ባህር ዳርም የአማራ ክልል ነው የመረጠው።
የፌዴራሉ ህገ መንግስት ደግሞ እነዚህ አሁን የጠሯቸው ክልሎች በሙሉ ዋና ከተማቸው አዲስ አበባ ናት፣ የሁሉም ዋና ከተማ ናት እንጂ በተለየ ሁኔታ ለኦሮሚያ ዋና ከተማ ያደርጋት።
ክልል ማለት የፌዴራሉ ህገ መንግስትማ የኢትዮጵያ ዋና ከተማ ማን ናት የሚለውን ይወስናል እንጂ የኦሮሚያ ዋና ከተማ ማን ናት የሚለውን አይወስንም። እሱን አይነካም። ስለዚህ ከአቀማመጧ ህገ መንግስቱም የሚያነሳው እኮ አለ። አዲስ አበባ የኦሮሚያ እምብርት ላይ ትገኛለች። ቅድም ያነሳውልሽ ደግሞ ብዙ ነገሮች አሉ ማለት ከክልሉ አንጻር እና አዲስ አበባ ራሷ ህልውናዋም የተያያዘው ከኦሮሚያ ጋር ነው። ምክንያቱም ብዙ ነገሮች አንስቼልሻለሁ። አዲስ አበባ ደግሞ ለኦሮሚያ ከአማራ ክልል የበለጠ ቅርብ ናት። So ከዛ አንጻር ታይቶ center ላይም ስለሆነ ይሄ ቢሆን የሚጣረስ ነገር የለውም ማለት ነው። ይሄ
ዛሬ በጠዋቱ ደግሞ ውድ ኢትዮጵያውያን እንደምን አደራችሁ ነው የምለው። ጠዋት ስለሆነ ቀንም ላይ ያላችሁ፣ በየመላው ዓለም ላላችሁ እንደምን ዋላችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ እላለሁ። ዛሬም አጋጣሚ የቆየ ቪዲዮም ቢሆን ቀደም ሲል ደጋግሜ ሳየው ደሜን የሚያፈላ፣ የሚያናድድ፣ ኢትዮጵያዊነትን የሚያናጋ፣ በኢትዮጵያ ታሪክ ያልተፈጠረውን ነገር እንደ ህጋዊ አድርገው ጋዜጠኛዋም ራሷ ያለውን ህግ አራዊት እነሱ ህገ መንግስት የሚሉትን ተንተርሳ ነው የምጠይቀው። ፌዴራል መንግስቱ ምናምን ነው የምትለው። ኦሮሚያ የሚባል ሀገር አለ ወይ? First of all ኦሮሚያ የሚባል ሀገር በታሪክ ኢትዮጵያ ውስጥ ኖሮ አያውቅም፣ ሊኖርም አይችልም። ይሄንን ትግል እኮ በቃ እየተረሳ መጥቶ ራሱን እንደ ህጋዊ ተቀበላችሁታል። እንደ ህጋዊ በመቀበል የተነሳ ጥያቄው ራሱ funny፣ በቃ በጣም አስገራሚና ደም የሚያፈላ ነው። አዎ፣ እዚህ ወያኔ የፈጠረው ትውልድ ተቀብሎት ሊሆን ይችላል። እኛ ደግሞ የኢትዮጵያን ታሪክ፣ ኢትዮጵያን የኖርንባት፣ ኦሮሚያም ሆነ አማራ፣ ትግሬ ምናምን ትሉት area በሙሉ ብዙ ብሔረሰብ አብሮ የኖረበት ነው። በብሔረሰብ ብዛት ስላለኝ እኔ መላውን መሬት እይዛለሁ ተብሎ ኦሮሚያ ወይም አማራ የሚባል ነገር ፈጽሞ ተቀባይነት ሊኖረው አይገባም። የጠየቀችው ጥያቄ አዲስ አበባ፣ እሱ አዲስ አበባ የኦሮሚያ ዋና ከተማ ነው አላት። እኔ ግን አስቁሜ ብንወር አጠገባቸው ማለት ነው፣ እንደ አንድ ጋዜጠኛ ብሆን እንዴ ኦሮሚያ የሚባል ሀገር አለ ወይ እለዋለሁ። የሚሰጠኝን መልስ አውቀዋለሁ። ከ1983 ዓመተ ምህረት በፊት ኦሮሚያ የሚባል ሀገር ነበረ ወይ? ወይም ፌዴራል፣ በኢትዮጵያ ውስጥ እኮ federal state ካስፈለገ እኮ multination ን ይዞ ነው እንጂ አንድ በብሔረሰብ ቁጥር ብዛት እኔ ነኝና ይሄ ሁሉ መሬት ለእኔ ይገባኛል ብሎ ሌላውን መጨፍለቅ ጦርነቱ ገና አይቆምም ማለት ነው። እና ጠያቂዋም ተጠያቂውም በጣም ደም የሚያፈላ ነው እንደሰማችሁት። ይሄ ታዲያ ለእንደኔ አይነቱ ትውልድ፣ በእኔ ጊዜ ኢትዮጵያን በደንብ ለሚያውቃት ነው እንጂ የአሁኑ ህብረተሰብ እኮ አያውቀውም። የአሁኑ ትውልድ ኢትዮጵያን አያውቃትም። ሲያድግ አህዳዊ ምንትሴ አጼዎቹ ጠላትህ ናቸው የተባለ ያደገ ህብረተሰብ ነው።
ኢትዮጵያ አንድነት ከየት እንደመጣ እንዳይማር እንዳያውቅ ተደርጎ የተፈበረከ፣ የተታለለ፣ ሁሉም ባይሆን አንብበውና ሰምተው ከቀደምት ኢትዮጵያውያን ሰምተው ደግሞ ኢትዮጵያ ምን እንደሆነች የሚያውቁም አሉ። ሁሉም ሳይሆን ማለት ነው። እና ጠያቂዋ ራሷ ተጠያቂው ደም የሚያፈሉ እንዴት አይነት በቃ አንድ አይነት ያው same እንግዲህ የራሱ የህወሀት ትውልዶች ስለሆኑ ይመስለኛል። ጋዜጠኛ መሆን የሚገባቸው በእኛ ዘመን የነበሩ አበው ጋዜጠኞች ቢጠይቁት ምናልባት ጥያቄው ትክክል ሊሆን ይችል ነበር እንጂ ኦሮሚያ የሚባል ሀገር ወይም federal state በኢትዮጵያ ታሪክ ከ1983 በፊት ኖሮ አያውቅም። ከዛም በፊት ያለው ከዛም ወዲህ ያለው ህጋዊ አይደለም። ጥያቄውም ልክ አይደለም። መልሱም ለእኔ የህልም ድራማ ነው። ስለ ኢትዮጵያ አንድነት ሳትታገሉ፣ ይህን ህግ አራዊት ሳታስለውጡ ጋዜጠኛ ነኝ ባዮች በዚህ ባለው ህግ አራዊት ወይም ህገ መንግስት እነሱ በሚሉ ተንተርሳችሁ ጥያቄ እየጠየቃችሁ ህዝቡን ወይም ደግሞ ትውልዱን እያሳመናችሁት ነው። ለእነርሱ እየሰራችሁላቸው ነው። ለህወሀትም፣ ለኦነግም፣ ለሸኔ፣ ለምናምኑ። ይሄ በፍጹም ተቀባይነት የለውም። መሰረታዊው ነገር ወደኋላ እየተረሳ መጥቶ ህጋዊ እያደረጋችሁት ነው። Indirectly ጋዜጠኛ ተብዮች እንዲህ አይነት የምትጠይቁ በተለይ አሉ። ይሄ ዋልታ ውስጥ ያለ ስሜነ ባይፈርስ የሚሉት ምቻ ያፈርሰውና እሱም እንደዚህ አይነት እንደዚች ልጅ ነው የሚጠይቀው። ህገ አራዊት ህገ መንግስቱ እንዲሁ እየተንገበገበ ነው የሚጠይቀው። መጀመሪያ ታሪክ ተማር ለመጠየቅ። ህወሀትን የኦነግን ህገ መንግስት የሚሉትን ህገ አራዊትን ተንተርሳችሁ አትጠይቁ ጋዜጠኞች። ኢትዮጵያን የምታጠፉት አንደኛ እናንተ ናችሁ ከነሱ በባሰ። ውድ ኢትዮጵያውያን፣ emotional ሆኜ የምናገረው ወድጄ አይደለም። ኢትዮጵያን እኔ የኖርኩባትን ኢትዮጵያን ስለማውቃት ነው። ኢትዮጵያዊነትን የረሳችሁና ወደ ዘር ፖለቲካ የሄዳችሁ በሙሉ ህወሀቶችን እየረዳችሁ ነው። Directly ም indirectly ም እየረዳችኋቸው ነው። አሁን እያንዳንዱ ሰው በኢትዮጵያዊነት ላይ ነው ትኩረት ሊሰጠው የሚገባው እንጂ በፋኖነት በኢትዮጵያዊነት ነው መቆም ያለብን። እዛ ትግራይ ውስጥ የመሸገውን ለማጥፋት፣ ከነ አካቴው ድራሹን ለማጥፋት ስነ ልቡናውን ሰውን ህብረተሰቡን አይደለም ጭንቅላቱን ለመለወጥ ማለት ነው። ኢትዮጵያዊነት ብቻ ነው የሚያሸንፈው። ፋኖነት አይደለም፣ አማራነት አይደለም፣ ኦሮሞነት፣ ትግሬነት፣ ኢትዮጵያዊነት። ትውልድ ፍጠሩ። እግዚአብሔር አዲስ ትውልድ ይስጠን ብለዋል አንድ አበው የፕሮቴስታንት ቄስ። ይህ ጥሩ ልመና ነው፣ በጸሎትም ቢሆን። በዓለማዊ ግን መታገል ያለብህ እያንዳንድህ በኢትዮጵያዊነትህ ነው። አማራነት የተነካ የምትለው ሁሉ በኢትዮጵያዊነት ብትታገል ታሸንፋለህ። ለምን? ሁሉም ብሔረሰብ ካንተ ጋር ይሆናል። ለእኩልነት ካልታገልክ፣ ለአማራነት ለኦሮሞነት ታገልክ ማለት ስግብግብነት ነው። መታገል ያለብህ ለኢትዮጵያዊነት ነው፣ ለእኩልነት ማለት ነው፣ ለኢትዮጵያ አንድነት። አመሰግናለሁ። መልካሙን ሁሉ እመኛለሁ። አሜን። ኢትዮጵያ ለዘላለም ትኖር። አሜን።